ሰላም እያችኋለሁ ቅዱሳን ወገኖቼ፣ ሰላምታ ይድረሳችሁ። የጌታ ሰላም ከእናንተ ጋር ይሁን። ዛሬ የጌታን ጸጋ አብረን ዛሬም እንካፈላለን። ልክ እንደ ባለፉት ሳምንታት ዛሬም ከራእይ መጽሐፍ ነው የምንመለከተው። ከራእይ ምዕራፍ 2 እና ምዕራፍ 3 ላይ ነው ዛሬ የምናየው። ድል የነሳ በሚል ርዕስ ዛሬ እናያለን። ድል የነሳ ምንድን ነው የምናደርገው? ከሰባቱ ቸርቾች ውስጥ ኢየሱስ ክርስቶስ ከተናገራቸው የተስፋ ቃላት የድል ክፍሎች አንብበን ነው ትንሽ የምነጋገረው። ጌታ ይባረክ። ራእይ ምዕራፍ 2 ላይ ቁጥር 7 እንደዚህ ይላል። እኔ ከመሃል ከመሃል ነው የማነበው። ድል የነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ። እንዲሁም ደግሞ ቁጥር 11 ላይ ለሰምርኔስ church የተነገረ ተስፋ ቃል ነው። ምንድን ነው የሚለው? ድል የነሳው በሁለተኛው ሞት አይጎዳም ይላል። እንዲሁም ደግሞ ለጴርጋሞን church የተነገረ ተስፋ ቃል ምንድን ነው የሚለው? ድል ለነሳው ከተሰወረ መና ሰጠዋለሁ። ማን ነው የሚለው? ኢየሱስ ክርስቶስ። ሰጠዋለሁ፣ ነጭ ድንጋይም ሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል ይላል። እንደዚሁም ለትያጥሮን church የተነገረ ተስፋ ቃል ቁጥር 66 ላይ ነው ያለው። እንደዚህ ይላል፣ ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ ዘንድ እንደተቀበልኩ በሕይወት በአሕዛብ ላይ ስልጣንን እሰጠዋለሁ፣ በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ፣ የንጋትንም ኮከብ እሰጠዋለሁ ይላል። ክብር ለጌታ ይሁን። እንዲሁም ምዕራፍ 3 ላይ ለሰርዴስ ቤተክርስቲያን የተነገረ ተስፋ ቃል እንደዚህ ይላል። ቁጥር 5 ላይ ራእይ 3:5 ላይ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክትም ፊት ለስሙ መሰክርለታለሁ ይላል። እንደዚሁም ደግሞ ለፊላደልፊያ church የተነገረ ተስፋ ቃል ምንድን ነው የሚለው? ቁጥር 12 ላይ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም፣ የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ ይላል። ለሎዶቅያ ቤተክርስቲያን ደግሞ የተነገረ ተስፋ ቃል እንደዚህ ይላል። ቁጥር 21 ላይ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከኔ ጋር በዙፋን ላይ ይቀመጥ ዘንድ ሰጠዋለሁ ይላል። ክብር ለጌታ ይሁን። እንግዲህ ለሰባቱ ቸርቾች ለሰባቱ ለትንሿ እስያ ቸርቾች ኢየሱስ የተናገረው ቃል ነው። የተለያየ challenging የተለያየ ፈተና ከተናገረ በኋላ መጨረሻ ላይ ድል የነሳ ድል የነሳ ያደርጋል እያለ ይሄን አደርጋለሁ እያለ ጌታ ኢየሱስ ይናገራል። ክብር ለጌታ ይሁን። እንግዲህ ድል ካለ ምን አለ ማለት ነው? ከድል በፊት ምን አለ ማለት ነው? ውጊያ አለ ማለት ነው። አያችሁ፣ ድል ካለ ምን አለ? ጦርነት አለ። ከድል በፊት ውጊያ አለ፣ ፍልሚያ አለ፣ ግጥሚያ አለ፣ challenge አለ ማለት ነው። እንግዲህ የኤፌሶን ቤተክርስቲያን challenge ኦች ነበሯት። ከሐሰት መምህራን ጋር ተጋፍጣ እነሱን መርምራ ለይታ ማወቅ ነበረባት። እንደዚሁም ደግሞ በዚያ ትግል ውስጥ የፍቅር መቀዝቀዝም ችግር ስለነበረ ያንንም ማሸነፍ ነበረባቸው። የሰምርኔስ ቤተክርስቲያን በመከራ ውስጥ የማለፍ ችግሮች ነበራቸው። የመከራ challenge ነበረ። ያንን ማሸነፍ ነበረባቸው። የጴርጋሞን ቤተክርስቲያን ደግሞ እንደዚሁ የስህተት ትምህርት ችግሮች፣ የኒቆላውያን ትምህርት ችግሮች ነበሩ። ያንን ማሸነፍ ነበረባቸው። የትያጥሮን ቤተክርስቲያን compromise የማድረግ ነገሮች ችግሮች ነበሩባቸው። የኤልዛቤል መንፈስ ነበረባቸው። ያንን ማሸነፍ ነበረባቸው። ሰርዴስ ደግሞ በመንፈስ የመቀዝቀዝ የሞቱ የመሄድ ችግር ነበረባቸው። ያንን ደግሞ ማሸነፍ ነበረባቸው። ፊላደልፊያ የተከፈተ በር አላቸው። ስለዚህ በዚያ በተከፈተ በር ወንጌልን መስበክ ነበረባቸው። ሎዶቅያ ቤተክርስቲያን ደግሞ ሎዶቅያ አለ አይደለ መንፈሳዊ ጥጋብ፣ ምንም ነገር አያስፈልገኝም፣ ሁሉ ነገር አለኝ የሚል የመንፈሳዊ ትዕቢት ነበራቸው። ስለዚህ ይህንንም ማሸነፍ ነበረባቸው። እንግዲህ ወገኖቼ ዛሬም ቢሆን ልክ እንደነዚህ ቤተክርስቲያናት ለሚያሸንፍ ክርስቲያን የሚጠብቀው ሽልማት አለ። ጌታ ይባረክ። ኤፌሶን፣ ሰምርኔስ፣ ትያጥሮን፣ ጴርጋሞን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ቅዱሳን ድል ነስተው የዘመናቸውን መከራ የዘመናቸውን ፈተና አሸንፈው ተጋፍጠው ፊት ለፊት ተጋፍጠው አሸንፈው ድል ነስተው ተሸልመዋል። ዛሬ እነዚህ ቸርቾች ዛሬ የሉም። ዛሬ የኛ ተራ ነው። ዛሬ የኛ ጊዜ ነው። እንግዲህ ወገኖቼ ድል የነሳ ሰው የሚሸለም ከሆነ ጌታ የተባረከ ይሁን። ዛሬ መትጋት አለብን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ ጌታን ማገልገል challengeful ነው። መስበክ ውጊያ አለበት። ማስተማር ከባድ ነው። Church መምራት challengeful ነው። መመስከር፣ ወንጌል መመስከር challenge አለው፣ ፈተናዎች አሉ። በዚህ ሁሉ ውስጥ የጸና ሰው፣ ድል የነሳ ሰው ሽልማት አለው፣ ይሸለማል። ዛሬ የጨከነ ሰው፣ የሮጠ ሰው፣ ያገለገለ ሰው ይሸለማል፣ ሽልማት አለው። ክብር ለጌታ ይሁን፣ ይሸለማል። ስለዚህ ዛሬ ወገኖቼ መሮጥ አለብን፣ እንደሚገባ ማገልገል አለብን፣ በሙሉ ኃይላችን መሰማራት አለብን። ጌታ የተባረከ ይሁን። የስህተት ትምህርቶችን ለይተን መርምረን ማወቅ አለብን፣ መቃወም አለብን። Compromise ማድረግን ማሸነፍ አለብን። እንግዲህ የክርስቲያን ጠላቶች ሶስት ናቸው። ሁላችሁም እንደምታውቁት ምንድናቸው እነዚህ? ሰይጣን፣ ስጋና ዓለም። እንግዲህ እያንዳንዱ ክርስቲያን ከሰይጣን ከስጋና ከዓለም ምን አለው? ጦርነት ተከፍቶበታል። ከሰይጣን፣ ከስጋ፣ ከዓለም በየቀኑ ባለማቋረጥ ከፍተኛ ትግል አለ። እና በዚያ ውጊያ ውስጥ ከሰይጣን ጋር፣ ከስጋችን ጋር፣ ከዓለም ጋር ተጋፍጠን ማሸነፍ አለብን። ድል መንሳት አለብን። ድል ማድረግ አለብን። ድል ማድረግ አለብን። ጌታ የተባረከ ይሁን። ስለዚህ ስጋችንን ማሸነፍ፣ ራስን መግዛት። አንዳንድ ጊዜ አንደበት ብዙ ላወራ ብሎ ሲል፣ አንዳንድ ጊዜ አንደበት መላስ ለመርዘም ሲፈልግ መያዝ ያስፈልጋል። ራሳችንን ገዝተን፣ ስጋችንን ወገኖች ገዝተን፣ የቁጣ ነገር ሲመጣ፣ ከልክ በላይ ሰው የቁጣ ነገር ሲመጣ ራሳችንን ገዝተን፣ ከዚያም ባሻገር ብዙ ብዙ ፈተናዎችን challenge ኦችን ማሸነፍ አለብን። ለምንድን ነው? የማታ ማታ ምን አለ? ድል አለ። ክብር ለጌታ ይሁን። የማታ ማታ ድል አለ፣ ሽልማት አለ። ኢየሱስ ጌታ ነው። አንድ ተማሪዎች በትምህርት ገበታ ላይ ይማራሉ፣ ያጠናሉ። ከዛ ደግሞ ፈተና አለ፣ ፈተና አለ፣ test ኦች አሉ፣ midterm exam አለ፣ final exam አለ። በዚያ የፈተና ጊዜ የጨከነ ተማሪ፣ ማለትም እንደሚገባ ያጠና ተማሪ፣ ሌላው ሲዝናና ሌላው ካፌ ለካፌ ሲዞር፣ ነገር ግን እምቢ ብሎ ያጠና ተማሪ፣ ካፌ እያማረው ነገር ግን በዓላማ ተቀምጦ ያጠና ተማሪ፣ እንቅልፉን አጥቶ የሚያጠና የሚተጋ ተማሪ በዚያ ቀን በምረቃው ቀን ይሸለማል። በወላጆች ፊት፣ በመምህራን ፊት፣ በተማሪዎች ሁሉ ፊት ይሸለማል። ካሌጅ ሲጨርስ የወርቅ ዋንጫ ሰዎች ይሸለማል። በሁሉ ፊት በክብር ስሙ ተጠርቶ ይሸለማል። ጌታ ይባረክ። አንድ ገበሬ በመከር ጊዜ በእርሻ ጊዜ ሳይዝናና መዞር እያማረው ነገር ግን በየጊዜው በመስኩ ላይ በማሳው ላይ የተጋ ገበሬ እየቆፈረ እያረሰ እጁ እስኪላጥ ድረስ እግሩ እስኪነቃ ድረስ የተጋ ገበሬ በመከር ጊዜ ይባረካል። በመከር ጊዜ ብዙ ብዙ ምርት በመሰብሰብ ሽልማቱን ያገኛል፣ ክፍያውን ያገኛል። እንግዲህ ዛሬ ለክርስቲያኖች ይሄ ምን ጊዜ ነው? የስራ ጊዜ ነው። የእርሻ ጊዜ፣ የማጥናት ጊዜ፣ የመትጋት ጊዜ ነው። ለምንድን ነው? የኋላ ኋላ አንድ ቀን ከመላው ዓለም ከመላው ክፍለ ዓለማት ክፍለ ጊዜያት በተከማቹ ቅዱሳን ፊት በላይ በሰማይ ሰማይ ሰማያት አንድ ቀን ነጭ ልብስ በለበሱ ቅዱሳን ሁሉ ፊት አንተ በጎ ባሪያ well done ተብለን ስለምንሸለም ስማችን ወገኖች ስለሚጠራ ስለምንሸለም ዛሬ መጨከን አለብን። ዛሬ ድል መንሳት አለብን። ጌታ ይባረክ፣ ጌታ ይመስገን። በጣም በጣም የሚያማልል ልብን የሚሰቅል ሽልማት አለ። ጌታ ይባረክ። ምንድን የሚለው? ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ሌላስ ድል የነሳው በሁለተኛ ሞት አይጎዳም። የሚገርም ነው። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ። በድንጋዩ ላይ ከተቀበለው በቀር አንድ ስንኳ የማያውቀው የሚያውቀው የሌላ አዲስ ስም ተጽፏል። Wow! እንዲሁም ደግሞ ድል ለነሳውና እስከ መጨረሻው ስራዬን ለጠበቀው፣ ሃሌሉያ፣ እስከ ፍጻሜ ድረስ ለጨከነ፣ ስራዬን ለጠበቀ፣ ላገለገለ፣ ለዘመረ፣ ለጸለየ፣ ለሰበከ፣ ለመሰከረ፣ ለተቀደሰ፣ ለቆመ፣ ለጸና ሰው፣ ለጨከነ ሰው፣ ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን ሰጠዋለሁ፣ በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃ ይቀጠቀጣሉ፣ የንጋትንም ኮከብ ሰጠዋለሁ። ለማን? እስከ ፍጻሜ ድረስ፣ እስከ መጨረሻ ድረስ ለጨከነ፣ ለቆመ ሰው፣ ለሰራ፣ ስራዬን ለጠበቀ ሰው ጌታ ይባረክ። ሌላስ? ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል። Last week እንዳየነው ስሙም ከሕይወት መጽሐፍ አይደመሰስም። በአባቴና በመላእክት ፊት ስለ ስሙ ምን አደርጋለሁ? መሰክርለታለሁ። ኢየሱስ በአብ ፊት፣ በመላእክት ፊት፣ በነ አብርሃም ፊት አያቸው ይሄ ባሪያዬ ነው ብሎ ምን ያደርጋል? ስለኛ ይመሰክራል። ስለኛ አፉን ሞልቶ ይናገራል። ለማን? ድል ለነሱ ሰዎች፣ በመከር ጊዜ ለማያንቀላፉ፣ በእርሻ ጊዜ፣ በእርሻ ወቅት ካፌ ለካፌ ለማይዞሩ ሰዎች፣ በእርሻ ጊዜ ሞፈር ቀንበር በሬ ጠምደው የሚያርሱ ሰዎች የኋላ ኋላ በአብ ፊት፣ በመላእክት ፊት፣ ቅዱሳን ፊት ምን ያደርጋል? ይመሰክርላቸዋል። Wow! ጌታ ይባረክ፣ ጌታ ይመስገን። ሌላስ? ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደው አዲሱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። ድል የነሳ ሰው በአምላኬ መቅደስ በአምላኬ አምድ ውስጥ ይኖራል፣ ከዚያ ከቶ አይወጣም ይላል። እንግዲህ ራእይ ምዕራፍ 4 እና 5 ላይ ስንመለከት 24 ሽማግሌዎች አሉበት፣ አራቱ እንስሶች አሉበት። በሰማይ ያለ መቅደስ አለ፣ በሰማይ ያለ አምድ አለ። ከዚያ ከቶ አይወጣም። ማን? ድል የነሳ ሰው፣ የጸና ሰው፣ እስከ ፍጻሜ ድረስ የቆመ ሰው። ጌታ ይባረክ፣ ጌታ ይመስገን። ሌላስ? እኔ ደግሞ ድል እንደነሳው። Wow! አያችሁ፣ ኢየሱስ ክርስቶስ እሱም በተራው እርሱም ከፈሪሳውያን ጋር ተናንቆ ከተለያየ ፈተና ጋር ተጋፍጦ ከነ ቀያፋ ጋር፣ ከነ ሐና ጋር፣ ከነ ጲላጦስ ጋር ተጋፍጦ ያን የሞት ጽዋ ጠጥቶ ድል ነስቶ ነው ያለፈው። ሰይጣን ቀርቦ በአቋራጭ ስልጣን ያዝ፣ በአቋራጭ ክበር ብሎ ሲለው ይሄን ድንጋይ ዳቦ አድርገህ ብላ እያለው ማለትም ከመስቀሉ ውጪ ወደ መስቀል ሳትሄድ ዙፋን ላይ ውጣ ብሎ አቋራጭ መንገድ ሲያሳየው no አለ ኢየሱስ ክርስቶስ። ስለዚህ ተጋፍጦ መስቀል ተሸክሞ አሸንፎ በአባቱ እንደከበረ ወደ ቀድሞ ግሎሪ እንደተመለሰ ነው የሚለው። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጡ ድል ለነሳው ከኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ፣ ሰጠዋለሁ። Wow ይላችሁ ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ድል ነስቶ በአባቱ ዙፋን እንደተቀመጠ ደግሞ በተራዬ ድል ለነሳ ሰው ከኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ የሚለው ጌታ ኢየሱስ ክርስቶስ። እንግዲህ በዙፋን ለመቀመጥ ወገኖቼ፣ በዙፋን ለመቀመጥ፣ በዙፋን ለመቀመጥ፣ በዙፋን ለመቀመጥ፣ በዙፋን ለመቀመጥ መቆም አለብን፣ መጽናት አለብን። ጌታ የተባረከ ይሁን። ጌታ ይመስገን። በዙፋን ለመቀመጥ ለመክበር ዛሬ መጨከን፣ መጽናት፣ መቆም አለብን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ በህይወት ምንድን ነው ያለው ፈተና? ምንድን ነው ያለው challenge? ድል ንሳ። ያን ፈተና ድል መንሳት አለብን።
ያንን ፈተና፣ አንተ የምታውቀው ፈተና፣ አንቺ የምታውቂው ፈተና ድል መንሳት አለብሽ። ያንን ፈተና ማሸነፍ አለብሽ፣ ማሸነፍ አለብህ። ዛሬ መጨከን ያስፈልጋል፣ መቆም ያስፈልጋል። ለምንድን ነው? የማታ ማታ ሽልማት ስላለ። ክብር ለጌታ። ቅዱሳን ወገኖቼ ተባረኩ። ድል በመንሳት፣ በማሸነፍ፣ በመቆም ለዚያ ለከበረ ሽልማት፣ ለከበረ የክብር ቀን ምትበቁ ሁኑ፣ ብሩካን ሁኑ። በጌታ በኢየሱስ ስም አሜን።